አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እንዴት ናችሁ? ውድ ኢትዮጵያኖች፣ ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች፣ ምን ይደረጋል፣ አገር አይቀየር ኢትዮጵያ እየተባልን እንጠራ እንጂ አገር ቢቀየር ኑሮ ትቀየር ነበር። በጣም የሚያሳዝን ልብ የሚነካ ነው የዛሬው ማለት ነው። ወላሂ እኔ መፈጠሬን ጠላሁ፣ መፈጠሬን ማለት ነው። እንዲህ ወዴት እንሂድ? እንዲህ ክፉ ነገር የማንሰማበት የት ሀገር እንሂድ? የወላጆች እናት የወላጆች እንባ የማናይበት የት እንሂድ? የምስኪን ደም የማናይበት የት እንሂድ? የምስኪን ህይወት የማይጠፋበት ሀገር ወዴት እንሂድ? ዛሬስ ቤተሰቦቼን ወደዚህ ማምጣት ብቻ ኑሮ አንጥቼ እንደው እርፍ ነበር የምለው። እውነት እኔ ራሱ ወደ ኢትዮጵያ ባልሄድ ማለት ነው። ግን ምን ይደረጋል፣ ከራሴ ብቻ ከራሴ ውጭ መምጣት አልችልም። በአሳብ አለቅን፣ በስጋት አለቅን። ወንድሞቻችን፣ ልጆቻችን፣ ቤተሰቦቻችን ከትንሽ እስከ ትልቅ ከትልቅ እስከ ትንሽ አለቁ። አረ መንግስት ያለ፣ አረ መንግስት ካለ፣ አረ ፍትህ ያለ፣ አረ ሀገሬ ኢትዮጵያ ወዴት እየሄደች ነው? አረ ሀገራችን እንዴት እየሆነች ነው? የኢትዮጵያ መጨረሻ ምንድን ነው? ሰዎች እስኪ የምታውቁ ካላችሁ ንገሩኝ። አረ እኔ በሀሳብ አለኩኝ፣ በስቃይ አለቅን። ስንቱን ነው በዚህ ሳምንት ውስጥ የቀበርነው? ስንቱን ነው ያለቀስነው? ስንቱን ሰው አጣን። አረ ፍትህ እንዴ! ፍትህ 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 የሚባለው ትርጉም የለውም እንዴ? ይሄ ፍትህ የሚባለው ነገር ለምንድን ነው ውል ላይ የማይውለው? ፍትህ የሚባል ነገር ይሄ እውነት ይህንን መንግስት ያያል? ይህንን ጭካኔ፣ ይህን ሁሉ ነገር ያያል? መንግስት ሰው እያየ እንዴት መንግስት ባለበት ሰው ከህፃን ልጅ እስከ አዋቂ፣ ከአዋቂ እስከ ህፃን ልጅ ይገደላል? ሰዎች በጦርነቱ የሚያልቁት ወገኖቻችን አነሱንና እንዴት ነው ሰላማዊ ሰልፎች፣ ሰላማዊ ሰዎች፣ ድሃዎች፣ የሃይማኖት አባቶች፣ የሃይማኖት እናቶች ስንቱን ወንድሞቻችንና ስንቱን እህቶቻችንና ወንድሞቻችን አያቶቻችንን አባቶቻችንን የነገ ፍሬዎች አበባዎቻችንን ስንቱን አጣ ነው። ስንቱ ቤት ስንቱ እናት አዘነ። አረ ኢትዮጵያ የመንግስት ያለ እናቶች እኮ አለቁ በስቃይ እንባቸው ፈሰሰ። እኛን ሲያሳድጉን መከራ አይተው እዚህ አድርሰው እንደገና ወደ ኋላ በእሳት ውስጥ ተጣበሱ። የእስከ ዛሬው እሳት ታያንሳቸው፣ የእስከ ዛሬው መንገላታትነት ታያንሳቸው፣ የእስከ ዛሬው ድካማቸው ካያንሳቸው፣ የእስከ ዛሬው አሳብነታቸው ታያንሳቸው እንደገና እሳት ውስጥ እንደገና ረመጥ ውስጥ። አረ የአላህ፣ አረ መንግስት ያለህ፣ አረ ሰው ያለህ። እኔ አንድ የሚገርመኝ ነገር አለ ደግሞ ኢትዮጵያ ማለት ነው ለሀብታም ብቻ ነው የሚያሸረግዱት። ለሀብታም ሀብታም ሲሞት ማለት ነው ጥቁር መነጽራቸውን ያደርጋሉ፣ ጥቁር ሸርባቸውን ይለብሱና ካሜራ ፊት ይቆማሉ። እንከሌ ሂዷል እኮ እንትና ቀብር ላይ እንዲባል ማለት ነው። ለምንድን ነው ቆሞ ተሰብስበው ይህን ህገ ወጥ የማያስቀሩት? ለምንድን ነው እሪ የማይሉት? ህዝብ አንድ ከሆነ መንግስት አልሰማም የሚብልበት ምክንያት አይኖረውም። ዛሬ ሌላው ቤት ብታዝን ነገ ቤትህ ይገባል። አዳሚ መነጽር አርጋችሁ ለብሳችሁ ምርጥ ጃኬትና ምርጥ ልብስ ለብሳችሁ ቀብር የምትውሉ ወገኖች፣ ኢትዮጵያኖች፣ ሀብታሞች ማለት ነው። ነገ ጧት ይሄ ነገር እናንተን ቤት ይገባል። በየተራ ይንኳኳል። ሁላችንም ቤት ይገባል። ነገሩ እየተባባሰ እየተሄደ ለምንድን ነው ከሆኑ መፍትሄ የማታበጁት? አርቲስቶች ስትባሉ ሙዚቃ ላይ ብቻ ነው እንዴ ፋይዳችሁ? ሀብታም ስትባሉ ደግሞ ወንበር ላይ ብቻ ነው እንዴ ፋይዳችሁ? የሃይማኖት አባቶች ስትባሉ ምንድን ነው ፋይዳው? ለምንድን ነው ይሄ ነገር የገደለ ይገደል፣ እጅ የቆረጠ ይቆረጥ የማይባለው ውሳኔ የማይወሰነው ለምንድን ነው? ለምንድን ነው ህፃን የሚያልቀው? ለምንድን ነው ወንድሞቻችን፣ እህቶቻችን፣ አባቶቻችን የሚያልቁት? በጦርነቱ ነው። በጦርነቱ ስንቱን ወገናችንን አጣ ነው። እሺ የሀገር ጉዳይ ነው። ይሄ ህፃን ልጅ ይሄ የ5 ዓመት ህፃን ልጅ ታዲያ የምን ጉዳይ አጋጥሞት ነው ተቆራርጦ በኬሻ የተጣለው? ምን አርጓቸው? ምን በድሏቸው? ምን አጥፍቶ? ምን አድርጎ? መናገር የማይችል፣ በስነ ስርዓት እንኳን ማውራት የማይችል አንድ ዳኢማ ልጅ በኪሻ ተቆራርጦ የሚጣልበት ምክንያቱ ምንድን ነው? ወንድሞቻችን ሐኪም ቤት ገብተው የማይመለሱበት ምክንያት ምንድን ነው? ቤተሰቦቻችን ሐኪም ቤት ገብተው የማይመለሱበት ወደ ቤታቸው ምንድን ነው ምክንያቱ? ህመማቸው ጠንቶ በሽታቸው ከበሽታ በላይ ሆኖ ወይስ እየገደላችሁ ቆራርጣችሁ በኬሻ ባታስቀምጡም እኮ ሐኪም ቤት እራሱ ሲመጡላችሁ እየገደላችሁ እየሰደዳችሁ ነው። ለምንድን ነው ይሄ ነገር ፍትህ የማይባልበት? ካፈሩ ምን አለን? ከጉድጓዱ ምን አለን? ሰውን ከማሳዘኑ ምን አለን? ወላጅ ለምን ያልቅስ? አገር ለምን ይዘን? ባንዲራችን ለምን ዝቅ ትበል? ይችን የመሰለች ሀገር ይዘን፣ የሰላም የፍቅር የአንድነት ሀገር ይዘን ውስጥ ውስጡን ተባልተን አለቅን። ውስጥ ውስጡን ጨረሱን። አንድ ሳምንት ህፃኖቹን ያርዳሉ፣ አንድ ሳምንት አዋቂዎቹን ይገላሉ፣ አንድ ሳምንት ደግሞ በጦርነቱ ይገቡናል። ሲፈልጉ አንገት ቆርጠው ፎቶ ይነሳሉ። ይህን ነገር እውነት መንግስት ታያይ ቀርቶ ነው? መንግስት ባያይ ሌላ አካል ታያይ ቀርቶ ነው? መንግስት ብቻ ነው እንደ ይህን ውሳኔ መወሰን የሚችለው? የኢትዮጵያ ህዝብ አይመለከተውም? ኢትዮጵያኖች የት ናችሁ? ምን እየሰራችሁ ነው? ምንድን ነው አላማችሁ? ልጆቻችሁ ከእቅፋችሁ እየታረዱ በራችሁ ላይ እየተጣሉላችሁ፣ ወንድሞቻችሁ ሐኪም ቤት እየገቡ ታይመለሱ ሲቀሩ፣ እናቶቻችሁ፣ አባቶቻችሁ፣ ፍቅረኞቻችሁ፣ ሚስት በባሏ እየተገደለች ምንድን ነው? የት ናችሁ? ሰው አይደላችሁም? አያማችሁም? ፍትህ የሚባለው ነገር ምንድን ነው? እስክሪብቶና ደብተር ምን ይሰራል? ሰው የፈረከሰና የገደለ በአንድ ፍርድ ቤት ይወጣል። ሰው ገሎ ፈርክሶ የታሰረው እኩል ይፈረድበታል። ይሄ ነው ፍትህ? ይሄ ዳኢማ ልጅ ምን አረጋቸው? ምን በደላቸው? ሲፈልጉ በሰራተኞቻቸው ይገደላሉ ህፃኖቹ፣ ሲፈልጉ በአባቶቻቸው ይገደላሉ። ግማሾቹ እየተደፈሩ ይሰቃያሉ፣ ግማሾቹ እየታረዱ ይሰቃያሉ። የሄደው ሄደ፣ የሞተው ሞተ፣ ያለው ተንገበገበ። ተቃጠሉ ቤተሰቦቻችን ተንገበገቡ። ወይ ኢትዮጵያ፣ ወይ እናት ሀገሬ፣ ወይ አንቺ ባንዲራ፣ ወይኔ በጣም ነው የሚያሳዝነው። በጣም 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 ከሚገባው በላይ ያሳዝናል። ቃላት የለኝም እኔ በእውነት። እኔ እንጃ ምን መናገር እንዳለብኝ አላቅም በአሁን ሰዓት ማለት ነው። ግን ይሄ ሁሉ አልፎ አየው ይሆን? ይሄ ሁሉ አልፎ ኢትዮጵያ ሰላም ትሆን ይሆን? ራስ በራሳችን መደጋገፋችን እንቀጥል ይሆን?
ወይስ እንደዚሁ እስከ ክፋታችን እንቀጥል ይሆን? አይ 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 ኢትዮጵያ ወይ እናት ሀገሬ። አይ ሱብሓነላህ ላዚም ላኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ላኢላሃ ኢለላህ። አይ ኢትዮጵያ ለስንት እንዳልተረፍሽ፣ ስንቱ ውጭ ሀገር እንዳልቀናብሽ በፍቅርሽ እና በሰላምሽ ዛሬ ከሀገር ፊት ሆነሽ ቀረሽ። ህዝቦችሽ እያለቁ ቀሩ። ከህፃን እስከ አዋቂ እየወጣን ቀረን። እኛ ነገ ጧት ኢትዮጵያ ብንሄድ ምን ዋስትና አለን? ላ ሐውለ ወላ ቁወተ ኢላ ኢና ሊላሂ ወኢና ኢለይሂ ራጂዑን።